ሰላም ሰላም፣ ጤና ይስጥልኝ ውድ የፋኖስ ኢትዮጵያ ተማሪዎች እንዴት ናችሁ? በያላችሁበት ሰላም ናችሁ? እኔ ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁትኝ የአማርኛ ፊደላቶችን ጥናት ክፍል 4 በሚለው ነው። ከአሁን በፊት የሰራሁላችሁ ክፍል 1፣ ክፍል 2 እና ክፍል 3 ያላያችሁ ሰዎች ከዛኛው ብትጀምሩ ጥሩ ነው። ከመጀመሪያው ጀምራችሁ ከሀ 2፣ 3፣ 4 እያላችሁ እስከ 7 ድረስ በዚህኛው መልኩ ሰርቼላችኋለሁ። ስለዚህ ዛሬ ይዤላችሁ የመጣሁት አ እስከ አ፣ ከአ እስከ አ። እንግዲህ ይችኛዋ አ እና ይችኛዋ አ በድምፅ ተመሳሳይ ናቸው፣ ግን በቅርጽ የተለያዩ ናቸው። ስለዚህ እነዚህን ነው ማስጠናችሁ። እናንተ እንደተለመደው ደብተርና እስክሪብቶቻችሁን ይዛችሁ እየጻፋችሁ ተከታተሉኝ ማለት ነው። እንጀምር። እሺ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እሺ፣ ቀጣይ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። ሶስተኛ ላይ ኸ፣ ኸ። እንግዲህ ይቺ ከሀ ጋር ትመሳሰላለች። ሀ ሀ። ሌሎቹ የመጀመሪያዋ ይቺ ናት ልዩነቷ እንጂ ከሀ ጋር ሌሎቹ ድምጻቸው ተመሳሳይ ናቸው። ስንጠራቸው ከሀ ቤተሰቦች ጋር ልዩነት የላትም። ይችኛዋ ግን እቺ ሀ ትባላለች። ያችኛዋ ደግሞ ሀ ሀ። ስለዚህ ይችን ሀ ብለን እናንባት። ኸ፣ ሁ። አያችሁ ሁ ነው የምንለው። ሀ ብለን ስንጀምርም ሁ ነው። ሀ ብለን ስንጀምርም ሁ ነው። ሌሎቹ ተመሳሳይ ናቸው። ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እሺ፣ እነዚህ ደግሞ ከ እና ሀ ደግሞ ልዩነታቸው ምንድን ነው? ከላይ ሀ ሰረዝ አላት። ከ ከሆነ ደግሞ ሰረዝ የላትም ከላይ። ስለዚህ ከላይ ሰረዝ እንደዚህ አግድም ካደረግንባት ኸ ትሆናለች። ከማን ላይ? ከከላይ ማለት ነው። ልክ እንደ ተና እንደ ቸ። ስለዚህ እነዚህኞችን በማመሳሰል መያዝ ትችላላችሁ። ሌሎችንም ማየት ትችላላችሁ። ኪ፣ ሂ፣ ካ፣ ሃ፣ ኬ፣ ሄ፣ ክ፣ ህ፣ ኮ፣ ሆ። ምንድነው ምን ልዩነታቸው? ከላይ ሰረዝ ስለተደረገባቸው ብቻ ነው እንጂ ከጋር ተመሳሳይ ናቸው ማለት ነው። እሺ፣ ቀጣይ አራተኛ ድምፅ ማነች? ወ ወ ው ዊ ዋ ዌ ው ዎ። እሺ፣ እነዚህ ደግሞ ሁለተኛው ድምፅና ስድስተኛ ድምጾቹ ተመሳሳይ ናቸው። ው ው ነው። በድምፅ ስንጠራቸው ተመሳሳይ ናቸው፣ ግን ቅርጻቸው ይለያያል። ይችኛዋ ከታች ከስር ው ሰረዟ ከስር ናች ማለት ነው። ይችኛው ደግሞ መሀል ላይ ናት። ስለዚህ ስንጠራቸው ግን ድምጻቸው ው ው ነው። እሺ፣ የመጀመሪያው እና የመጨረሻው ደግሞ ይመሳሰሉብናል ማለት ነው። ስንጀምር ዎ ነው የምንለው፣ ስንጨርስም ዎ እንላለን። ስለዚህ ቅርጻቸው የተለያየ ቢሆንም ድምጻቸው ስንጠራ ግን ተመሳሳይነት አላቸው ማለት ነው። እንዳይምታቱባችሁ ስትቆጥሩ። እሺ፣ ቀጣይ አ፣ አይኗ አ ትባላለች። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እሺ፣ በክፍል 4 ይዤላችሁ የመጣሁት ትምህርት ይህን ይመስላል። Subscribe፣ share እና like እያደረጋችሁ ተከታተሉ። በቀጣይ ቪዲዮ እስከምሰራላችሁ ይህንን በደንብ አድርጋችሁ አጥኑ። ለዛሬ መልካም ጊዜ።